በልቅና ይሁንብኝ፣ ስለ ጀነት ማንም ሰው አይሰማም ወደ እሷ የገባ ቢሆን እንጂ። ማለትም ወደ እሷ እንዲገባ የሚያደርገውን ስራ ፈጽሞ ሲያበቃ ጀነትን የገባ ቢሆን እንጂ ብሎ ተናገረ። ጅብሪል ያየው ነገር አስገርሞት በጀነት
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ተከታታዮች እንዴት ናችሁልኝ? በያላችሁበት ሁላችሁም ሰላም ብያለሁኝ። ሰላማችሁ ይብዛልኝ። እነሆ ዛሬ የፈትዋ ፕሮግራማችን በክፍል 28 ተገናኝተናል ማለት ነው። በዚህ ቪዲዮ በርካታ የፈትዋ ጥያቄዎች ተካተዋል። እናንተ ትዕግስት አድርጋችሁ እስከ መጨረሻው ተከታተላችሁ የእናንተም ጥያቄዎች እዚህ ውስጥ ተካተው ሊሆን subscribe፣ share፣ like አድርጉ ማለት ነው። ለሌሎች እንዲደርስ share አድርጉ። አዲስ ከሆናችሁ ለቻናሌ ደግሞ subscribe እያደረጋችሁ የደወል ምልክቷን መጫን እንዳትረሱ ማለት ነው። ሁልጊዜም ቪዲዮ ስለቅ እንዲደርሳችሁ። ወሬ ሳላበዛባችሁ ወደ ቪዲዮ እንሂድ ማለት ነው። አብረን እንከታተል።
ሌላኛው ጥያቄ ብዙ ሰዎች የእግርም ሆነ የእጅ ጥፍር ቆርጦ እቤት አይጣልም የሚሉ አሉ። ይህ በሸሪዓችን እንዴት ይታያል የሚል ጥያቄ ነው። ነዓም፣ ጸጉርም ይሁን ጥፍር ከሰው ልጆች ሰውነት የተቆረጠ እስከሆነ ድረስ ክብር አለው። እንዴተኛውም ቆሻሻ ማንኛውም ቦታ ላይ ሊጣል አይገባውም። ንጹህ ቦታ ላይ ወስደው ቢጥሉት አሊያ ደግሞ ቢቀብሩት የተሻለ ነው። ይህንንም ኢማም አሕመድን ጨምሮ ሌሎች የዲን ሊቃውንቶች በግልጽ አስቀምጠዋል። ኢማም አሕመድ ረሒመሁላህ ተዓላ ፀጉሩንና ጥፍሩን አንድ ሰው ከቆረጠ በኋላ ቢቀብረው የተሻለ ነው፣ ባያደርግ ችግር የለም ወይም ወንጀለኛ አይባልም ብለዋል። እንደ ሐዲስ ግን ፀጉራችሁን ጥፍራችሁን ከቆረጣችሁ በኋላ ቅበሩ የሚል ሶሒህ የሆነ ሐዲስ የለም። ሆኖም ቢቀበር የተሻለ ነው፣ ባይቀበር እንደ ወንጀል ሊቆጠር አይገባውም። ሌላኛው ጥያቄ አንድ ሴት በወር አበባ ጊዜ የግብረ ስጋ ግንኙነት ብታደርግ ከፋራ አለባትን የሚል ጥያቄ ነው። የወር አበባ ደም ላይ ሆኖ ግብረ ስጋ ግንኙነት ማድረግ ሐራምና የተከለከለ ተግባር ነው። ሙስሊም የሆነ ሰው ይሄን ከማድረግ መታቀብ አለበት፣ ወንዱም ሴቱም። ባልም ሚስቱን መጠየቅ የለበትም። ሚስትም ብትጠየቅ እንኳ ሌላ ጊዜ በሌላ ነገሮች ሐላል በሆኑ ነገሮች ባልን መታዘዝ ዋጅብ እንኳ ቢሆንባት ሐይድ ላይ ሆኖ ግብረ ስጋ ግንኙነት ማድረግ ዲኑ ስለከለከለ አይ ልትል ይገባታል። ፈቅደው ሁለቱም ተስማምተው ያደረጉት እንደሆነ ሁለቱም ወንጀለኞች ናቸው፣ አላህ ዘንድ ይጠየቃሉ ተወብተው አላህ ካልማራቸው በስተቀር። ይሄን ያደረገ ሰው ከፋራ አለበት ወይ? ኢማም አሕመድ ረሒመሁላህ ተዓላ አንድ ዲናር ወይም ግማሽ ዲናር ሰደቃ ይስጥ ያሉበትና ለዚህም ደሊል ነው የሚሉትን ሐዲስ የጠቀሱበት ሁኔታ አለ። ወላክን አብዛኞቹ ዑለሞች ከተውበት በስተቀር ከፋራ እንደሌለው ገልጸዋል። በመሆኑም ለምን አደረግኩኝ ብሎ መቆጨት መተውበት፣ ሁለተኛ እንዲህ አይነት አላህ የሚጠላውን ነገር አላደርግም ብሎ ለአላህ ቃል መግባትና እስትግፋር ማድረግ በቂ ነው። እንዲሁ በነፍስ ወከፍ በራስ ፈቃድ የትኛውም ወንጀል የሰራ ሰው ወንጀሉን ከሚያራግፉ ነገሮች መሃል አንዱ ሰደቃ ከመሆኑ አንጻር ዝም ብሎ በራስ ፈቃድ ሰደቃ ቢሰጡ የተሻለ ሊሆን ይችላል። ላኪን ሐይድ ላይ ሆኖ ግንኙነት ያደረገ ሰው ይሄን ያክል ከፋራ ይወጅበታል አይባልም። ተውበት በቂ ነው። ሌላኛው ጥያቄ ባንክ ያለ ብር ዘካ ለማውጣት ፈልጌ ነበረ። ብሩን እኔ እንጂ ቤተሰብ ማውጣት አይችሉም። በብሩ የሚወጣውን ያክል ብር ቤተሰቦቼ ከራሳቸው ብር ከፍለውልኝ በቅርቡ ወደ ሀገር ስገባ ያወጡልኝን ያክል ብሰጣቸው ይቻላል ወይ? እዚህ ሆኜ ከራሴ ለመላክ ስለማልችል ነው የሚል ጥያቄ ነው። ነህም ዋናው ዘካው መውጣቱ ነው። የግድ ከራሱ ካልሆነ አይባልም። ስለዚህ ቤተሰቦችም ይሁን ሌላ ሰው ተወክሎ ከራሱ ዘካ አውጥቶ ከዛ በኋላ ሲመቻች ዘካውን ላወጣልን ሰው ብንሰጥ ምንም ችግር የለም። ሌላኛው ጥያቄ ሐጅ አድርጌ ነበረ። በሰዓቱ መቀስ አጥቼ ፀጉሬን ሳልቆርጥ ወደ ቤት ሄድኩኝ። ቤት ከገባሁ በኋላ ቆረጥኩኝ። በቦታው ባለመቁረጤ ሐጁ ይበላሻልን የሚል ጥያቄ ነው። ሐጅ የሚያደርግ ሰው እዛው ሚና ላይ፣ ዑምራ የሚያደርግ ሰው እዛው ሰፋ አካባቢ ላይ የሐጅ የዑምራውን ስራ እንደጨረሱ ፀጉር ማሳጠሩ የተሻለና በላጭ ነው። ይሄን ሳያደርግ ከሐረም ክልል የወጣ ሰው ከፋራ ይወጅብበታል አይወጅብበትም? በዑለሞች መሃል ኺላፍ አለበት። ራጂሑና አብዛኞቹ አይማዎች የዲን ሊቃውንቶች የመረጡት ምንም የለበትም። ዋናው የሐጅና ዑምራ ስራ አካል የሆነው ጸጉሩ መነሳቱ እንጂ ቦታው አይደለም የሚታየው ብላ። ወላክን በላጩና የተሻለው እዛው ሐረም ክልል የሐጅና ዑምራ መፈጸሚያ ቦታ ላይ መላጨቱ ነው፣ ማሳጠሩ ነው። በተለያዩ ምክንያቶች እዛ ቦታ ላይ ይሄን ማድረግ ያልቻለ ሰው ፀጉር ቤት ካላገኙ፣ መቀስ ካላገኙ ሌላ ቦታ ላይ ወጣ ብለው ቢያደርጉ ችግር አይኖርም። ሐጅና ዑምራው ከተፈጸመበት ቦታ ሳንርቅ ባደረግነው ቁጥር ይበልጥ የተሻለ ይሆናል።
ሌላኛው ጥያቄ ባለቤቴ ጋር ጥሩ ፍቅር ነበረን። ከቅርብ ጊዜ ወዲህ ታመመብኝ። የአካባቢ ሰዎች እሱ ደግሰው ነበረ፣ አሁን እንዲህ የሆነው ድግም ተደርጎበት ነው ሲሉኝ እኔም ሐራምነቱን እያወቅኩኝ ወደ ጠንቋይ ቤት ሄድኩኝ። እነሱም የፍቅር መድኃኒት ተደርጎበታል ብለው ተበጥብጦ የሚጠጣ ወረቀትና ሌላ ኪስሽ ውስጥ አድርጊው ብለው ሌላ ወረቀት ሰጡኝ። እሱም አልተሻለውም። እኔም ነፍስያ አሸንፋኝ እያወቅኩ የፈጸምኩት ወንጀል እረፍት ነሳኝ። ምን ላድርግ? አላህ እንዴት ነው የሚምረኝ? ያብራሩልኝ፣ ጨንቆኛል የሚል ጥያቄ ነው። በአላህና በመጨረሻው ቀን የሚያምን ሰው ጠንቋይ ጋር አይሄድም። ሲሕር ከከበባድ ከትልልቅ ወንጀሎች መሃል አንዱ ነው። የሸይጣን ስራ ነው። ነቢያችን ሰላቱ ወሰላም ድግምተኛ ጋር የሄደ ያመነው የሚለውን ያመነ ነቢ ላይ በወረደው በሸሪዓ በቁርአን ክዷል ከፍሯል ብለዋል። ባያምኑ እንኳ እሱ ጋር መሄዱ የአርባ ሶላት ተቀባይነት እንዲያጣ ያደርጋል። ስለዚህ ጠንቋይ ጋር መሄድ ሓጃን ያሳኩልኛል ብሎ ማመን ከሙስሊም የማይጠበቅ ተግባር። ይህን ያደረገ መተውበት፣ አላህን ምህረት መጠየቅ፣ ሁለተኛ ወደዚህ አልመለስም ብሎ ቃል መግባት ይጠበቅበታል። እነሱ ጋር ሲሄድ ከአላህ ውጪ እነሱ ሁሉን ነገር ያውቃሉ፣ ችግሮችን የመፍታት ሙሉ በሙሉ አቅም አላቸው ብሎ ከሆነ ሄደው ይሄ መክፈር ነው፣ ከእስላም መውጣት ነው። ሸሃዳ መያዝ ያስፈልገዋል። ድግምተኛ ጋር መሄድ የድግምትን ስራ ማሰራት አንዳንዴ ኩፍር እንደሚሆን፣ አንዳንዴ ከኩፍር በታች እንደሚሆን የፊቅህ ሊቃውንት ገልጸዋል። ነቢያችን ሰላቱ ወሰላም ድግምት የሰራ ወይም ደግሞ የተሰራለት ከኛ አይደለም፣ ድግምተኛ ጋር ሄዶ እሱ የነገረውን አምኖ የተቀበለ ነቢ ሙሐመድ ላይ በወረደው ሸሪዓ ቁርአን ክዷል ብለዋል። መስተፋቅር ማሰራት ባልና ሚስት እንዲዋደዱ ብሎ ሲሕር ማሰራት ሽርክ ነው። ወቲወለቱ ሽርኩን ተብሎ ማስተፋቅር ማሰራት ሽርክ ነው፣ በአላህ ማጋራት ነው ተብሎ። ስለዚህ ድግምተኛ ጋር በመሄድ የሚያከፍርን ቃል ከተናገሩ፣ የሚያከፍርን ድርጊት ከፈጸሙ፣ ከእስላም የሚያወጣ እምነትን አምነው ይዘው ከሆነ እሱ ጋር የሄዱት ድርጊቱ ያከፍራል። ሸሃዳ መያዝ፣ እስልምናን እምነትን ማደስ፣ ይህን ለምን አደረክ ብሎ መጸጸት መቆጨት ያስፈልጋል። ኩፍር ደረጃ እንኳ ባይደርስ መሄዱ ራሱ ከባድ ወንጀል ነው፣ ጥፋት። የተሟላ ተውበት ከተደረገ አላህ ይመራል። ከተውበት መሟላት አንዱ እንዲህ አይነት ሁኔታ ላይ ድግምተኛ ጋር ሄዶ የተቀበሉትን ምክር ከመተግበር መታቀብ፣ ድግምተኛ ጋር ሄዶ ያመጡት ይጠቅማል ብለው መድኃኒት ነው ብለው የሰጡትን ነገር መጣል፣ ማስወገድ፣ አላህን ተባረከ ወተዓላ ምህረት መጠየቅ የተውበት መሟላት አንዱ አካል። በባልና ሚስት መካከል ብዙ ጊዜ ፍቅር የሚጠፋው ከሁለቱ አንዱ ወንጀል ሲሰሩ፣ አሊያ ደግሞ ከልብ መዋደድ መፈላለግ ሳይኖር፣ አሊያ ደግሞ ሁለቱን ሊያጣላ የሚፈልግ አካል መሃል ላይ ሲኖር የተለያዩ ምክንያቶች ይኖራሉ። እነዚህ ምክንያቶችን አውቆ መፍትሄ መፈለግ እንጂ ጠንቋይ ጋር መሄድ በሽታ ላይ በሽታ፣ ችግር ላይ ችግር መጨመር፣ ዱንያዊ ችግርን ለማስተካከል ብሎ አኼራን ማበላሸት ነው። እስከ መቼ ለምንኖረው የዱንያ ኑሮና ህይወት ነው ነቢ የከለከሉትን ሙስሊም አያደርገውም የተባለውን ሶላት ተቀባይነት ያሳጣል የተባለለትን እዚያ የሄደ በሸሪዓ ክዷል የተባለለትን ወንጀል ምን እንዳፈረው? ትልቅ ችግር የአኼራ ችግር ነውና ከዱንያ ትንንሽ ችግሮች ለመውጣት ብለን አኼራ የሚያበላሽ ነገር ውስጥ ልንገባ አይገባን፣ ልንሰብር ይገባናል። ከሙስሊም መለያዎች አንዱ ትዕግስት ነው፣ ሰብር ማድረግ ነው። ህመም፣ በሽታ፣ ድህነት፣ ረሃብ ሲገጥመን መሰበር፣ አላህ የከለከለን መከልከል ላይ መሰበር፣ መታገስ ነው። ከአላህ ምን አጥቶ ነው ሙስሊም ሸይጣን ጋር የሸይጣን አሽከር ጋር ጠንቋይና ድግምተኛ ጋር የሚሄድ? አላህ ለባሮቹ መሆን ያቅተዋል እንዴ ብሏል። በፍጹም። የሚያበላው የሚያጠጣው፣ ጤንነት የሚሰጠው፣ የሚያዘንበው፣ የተዘራ የሚያበቅለው፣ ልጅ የሚሰጠው አላህ ነው። በግል ችግር ከገጠመን መፍትሄ ካጣን ከአላህ ጋር ያለንን ግንኙነት ማጠንከር ማጥበቅ፣ እኛ ጋር ችግር ካለ ያን ችግር ማስወገድ፣ ኢስቲግፋር ማብዛት ነው የሚጠበቅ። ሌላው ብዙ ሰዎች ችግር በገጠማቸው ቁጥር ድግምት ነው የሚሉበት ሁኔታ አለ።
በተለይ አሁን ባለንበት ጊዜ ይሄ ነገር እየሰፋ ነው። ራስ ምታት ያመመውንም ድግምት ነው። አያያዝ ጎድሎት ሱቅ ንግድ የከሰረበትንም ድግምት ነው። በግላቸው የህይወት መምራት አለመቻል ችግር ምክንያት ትዳር አልሳካ ያላቸውንም ድግምት ነው። አላህ ስላልከተበው ብቻ ልጅ ዘገየባቸውንም ድግምት ነው የሚሉበት ሁኔታ አለ። በምን አወቁ? ከዚህ ሁሉ አልፈው ድግምቱን የሰራው እገሌ ነው እያሉም ቤተሰብን የሚያቆራርጡበት ለስሙ ሩቃ ቤት ብለው ከፍተው መነገድ የሚፈልጉ ናቸው። ሌሎች ደግሞ ሸይጣን በዚህ መልኩ ሰዎች ከጌታቸው እንዲርቁ በስጋት እንዲኖሩ የመደባቸው ነው የሚሆኑት። ድግምት እንኳ ቢሆን ከቁርአን አያልፍም፣ ከዱዓ አያልፍም። እገሌ ድግምት ሰርቷል ብሎ መደምደም የሚቻለው ራሱ ሰርቻለሁ ካለ ወይም ሁለት ሰዎች ሲያሰራ አይቻለሁ ብለው ከመሰከሩበት። በተረፈ በትክክል ድግምት ከሚያደርሰው ጉዳት የከፋ የድግምት ስጋትና ጥርጣሬ አደጋና በሽታ ብዙ ሰዎችን እያጠቃ ነውና በአላህ መጠበቅ፣ የጧትና ማታ ዝክሮችን በአግባቡ ማለት፣ ዲንን ጠንክሮ አጥብቆ መያዝ። ሌላኛው ጥያቄ ድግምትን በድግምት ማክሸፍ ይቻላልን? ለመጉዳት አስቦ ሳይሆን የተደረገን ድግምት ለማስፈታት በማሰብ ያብራሩልን የሚል። ድግምት መፈታት መክሸፍ ያለበት በቁርአን፣ በዚክር ነው፣ በዱዓ ነው። በዚህ መልኩ ድግምትን መፍታት እንደሚቻል ግልጽና ሸሪዓ የሚያበረታታው ነገር። ከዚህ አልፎ ድግምትን በድግምት ማክሸፍ ግን እጅግ በጣም ብዙ ሊቃውንት እንደገለጹት አይቻልም። በሐራም ፈውስን ሕክምናን ለማግኘት መሞከር ነው የሚሆን። አላህ ደግሞ ሐራም በሆነ በተከለከለ ነገር ፈውስን መፈለግ ከልክሏል። ነቢያችን ሰላቱ ወሰላም ተዳወው ወላ ተዳወው ቢሐራምን ብሏል። እናንተ የሰው ልጆች ሆይ ስትታመሙ ታከሙ፣ መድኃኒት ተጠቀሙ፣ ሐራምን መድኃኒት ነው ብላችሁ አትጠቀሙ ያሉበት ሐዲስ አለ። በሌላ ሐዲስም አላህ ተባረከ ወተዓላ በሽታን እንዳወረደው እንደፈጠረው ሁሉ መድኃኒትንም ፈጥሯል ብለዋል። ወከዛሊክ አላህ ተባረከ ወተዓላ ፈውሳችሁን እሱ ሐራም ባደረገው ነገር ውስጥ አላደረገም ብለዋል። ሐራምና ፈውስ የተራራቁ ናቸው። ሐራም የሆኑ ነገሮች ጎጂ ናቸው፣ ክልክል ናቸው። ወይም እምነትና አኼራን አሊያ ደግሞ የሰውነት አካልን የሚጎዱ ናቸው። ሐራምነቱ በግልጽ ከሚታወቁ ነገሮች አንዱ ሲሕር ነው፣ ድግምት ነው። ስለዚህ በድግምት ፈውስን አገኛለሁ ማለት ሐራም የሆኑ ነገሮችን ያደረጉ እፈወሳለሁ እንደማለት ነው የሚሆነውና ትክክለኛው የድግምት ፈውስ ቁርአን ነው፣ ዚክር ነው፣ ዱዓ ነው። ነቢዩ ሰላቱ ወሰላም ድግምትን በድግምት ስለ ማክሸፍ ተጠይቀው إنها من عمل الشيطان እንዳሉ ኢማም አሕመድ ሌሎችም ከጃቢር ብን ዓብድላህ ዘግበዋል። ድግምትን በድግምት ማስፈታት የሸይጣን ስራ ነው ብለዋል። ድግምት መስራት የሚያስጠነቅቁ ሐዲሶች በሙሉ ድግምቱን ራሱን ነው የሚያወግዙት። ከተደረገብህ አድርግ፣ ፍቅርን ለማምጣት ከሆነ ችግርን ለማስወገድ ከሆነ አድርግ የሚል መመሪያ እስቲትና ተነጥሎ የወጣ ህግ የላቸው። አላህ ተባረከ ወተዓላ ለባሮቹ መሆን አያቅተውም። ከአላህ ተባረከ ወተዓላ ቁድራ በላይ የሚሆን ነገር የለም። ከአላህ ጋር ያለን ግንኙነት በማስተካከል ወደ አላህ በመቅረብ ቁርአንን ዱዓን በማብዛት ችግሩን መፍታት ነው። ሌላኛው ጥያቄ ለእናታችን ለሕክምና የሚሆን ገንዘብ ስንልክላት አትሄድም። ነገር ግን ትልቅ ሰው ጋር ሄጄ እንደዚህ አድርጊ ብለውኝ ዱዓ አስደርጌ አሁን በሽታው ለቆኛል፣ ከተመለሰብኝ እሄዳለሁ ትለናለች። ይህ ነገር ሽርክ ነው ስንላት በጣም ትቆጣለች፣ ውሃብያ ትለናለች። ለመምከርም ብሞክር ለውጥ የለም። ስለዚህ ቤትም ውስጥ ችግር ስለሌለባት ለእንደዚህ አይነት ገንዘብ አለከም ብዬ መላኬን አቆምኩ። ገንዘብ መላኬን በማቆሜ የእናት ሐቅ ይይዘኛል የሚል ጥያቄ ነው። ለቤተሰብ ገንዘብ መስጠት ገንዘብ መላክ ግዴታ የሚሆነው ከተቸገሩ ነው። ታክመው ታመው መታከሚያ ካጡ፣ የቤት ወጪ ቀለብ ካጡ ነው። በቂ ገንዘብ ካላቸው መተዳደሪያ ካላቸው ልጆች ለወላጆቻቸው የመላክ የመስጠት ግዴታ የለባቸው። የሚላከውን ደግሞ አላህ ወደሚጠላው ቦታ ለመሄድ የሚጠቀሙት ከሆነ ይህን የመስጠቱ በወንጀል መተባበር ነው የሚሆነው። ስለዚህ መላክ ማቆሙ ችግር የለውም፣ እንደውም መልካም ነው። እነሱ አላህ ለሚጠላው ነገር እገዛ እንዳይሆናቸው ሰበብ ይሆናል። ሌላኛው ጥያቄ ጓደኛዬ የሚሰራው ገጠር ውስጥ ነው። በረመዳን ውሃ በጣም ሲጠማው አፈጠረ። የዚህ ጾም ቀዷ ብቻ ነው ወይስ ከፋራም አለበት? ያብራሩልኝ የሚል ጥያቄ ነው። ውሃ ካልቀመሰ መቀጠል እንደማይችል ለህይወቱ አደጋ እንደሚሆን ወይም ከአካላቶቹ መሃል አንዱ አካሉ እንደሚጎዳና ከአገልግሎት ውጪ እንደሚሆን ካረጋገጠ ይሄኔ መጠጣት ይቻላል። ነገር ግን አንዴ ጠጥቻለሁ ብሎ መብላት የለበትም። ችግሩን የሚቀርፍበትን ያክል ከጠጣ መታቀብ አለበት። ከዛ በኋላ ይሄን ቀን ቀዷ ማውጣት ዋጅብና ግዴታ ይሆንበታል። አለ ራጅሕ ከቀዷ በተጨማሪ ከፋራ ማውጣት አለበት ያሉ የተወሰኑ ሊቃውንት አሉ። ነገር ግን ትክክለኛው ቀዷ ማውጣቱ ብቻ በቂ ነው። ነገር ግን መጠነኛ ጥም በገጠመን ቁጥር መጠጣት እንችላለን ማለት አይደለም። ለህይወት ከሰጉ ለሰውነት አካል አባቴ መስገድም መጾምም መንቀሳቀስም አይችልም። ሰውነቱ paralyzed ነው። በዚህ ሁኔታ አንድ ዓመት አለፈው። አይኑም ማየት አይችልም። ብዙ ጊዜ ሕክምና ወስደነዋል፣ ግን ሊሻለው አልቻለም። በአሁኑ ሰዓት በጣም በሚያሰጋ ሁኔታ ላይ ነው። እኔ ያለሁት ውጭ ሀገር ስለሆነ አባቴን ስጠይቀው ምናልባት ከሞትኩኝ ረመዳንን ስላልጾምኩኝ ለምስኪን አብሊልኝ አለኝ። አሁን መስጠት ፈልጌ ነበረ። በምን መልኩ ነው መስጠት የምችለው? የ30 ቀን ረመዳን 30 ኪሎ ሩዝ ለምስኪን ማከፋፈል ይቻላል ወይስ እንዴት ነው ማድረግ ያለብኝ? ያብራሩልኝ የሚል ጥያቄ ነው። نسأل الله أن يشفيه ويشفي كل مريض مسلم። ማንኛውም አቅሉ አእምሮ ከራሱ ጋር ያለ ሰው ሶላት መተው የለበትም። እድሜ በጣም ገፍቶ ራስን ማያውቁበት ደረጃ ሲደረስ ብቻ ነው ሶላት የሚቀረው። አካል ባይንቀሳቀስ ልቡ አቅሉ ከራሱ ጋር እስካለ ድረስ ለሶላት የሚደረጉ ዝግጅቶችን የሚቻለውን ያክል አድርጎ ራሱ ማድረግ ካልቻለ ቤተሰብ አድርጎለት ሁሉንም ሶላት በወቅቱ መስገድ ካልቻለ ዙህርን ከዐስር፣ መግሪብን ከዒሻ፣ ፈጅርን በወቅቱ ሊሰግድ ይገባዋል። فاتقوا الله ما استطعتم ነው የተባለው። በቻላችሁት ያክል አላህን ፍሩ ነው የተባለው። ቆሞ መስገድ ያልቻለ ቁጭ ብሎ ይሰግዳል። ከሶሐቦች መሃል አንዱን ታሞ ነቢ ሊጠይቁት በሄዱ ጊዜ ከቻልክ ቆመህ ስገድ፣ ካልቻልክ ቁጭ ብለህ ስገድ፣ ካልቻልክ በጎንህ ጋደም ብለህ ስገድ ብላ። ስለዚህ አቅሉ ልቡ ከራሱ ጋር ያለ ሰው ሶላት አይተው። ለግዴታ ትጥበት መታጠብ ካልቻለ ተየሙም ያደርጋል። ውዱእ ራሱ ማድረግ ማይችል ከሆነ ቤተሰብ ያደርግለታል፣ ያስደርገዋል። ተየሙሙንም ራሱ ማድረግ ካልቻለ ቤተሰብ ያስደርገዋል። ተኝቶ እንኳ ጎንበስ ቀና ማለት መዞር ማይችል ከሆነ ወደ የትኛው አቅጣጫ ሆኖ በልቡ ነይቶ በፊቱ በአይኑ እያመላከተ ይሄ ስጁድ ነው ይሄ ሩኩዕ ነው እያለ ሶላት መስገድ ይጠበቅበታል እንጂ paralyze ስለሆነ አይኑ ስለማያይ ሶላት አይተውም። ጾሙን በተመለከተ የሆነ ጊዜ ላይ ድኖ ሙሉ ዓፊያውን ያገኛል የሚል ተስፋ ካለ ይጠበቃል። ሲድን ቀዷ ያወጣል። አይድንም ከእንግዲህ የሚል የታማኝ የጤና ባለሙያ ሸሃዳ ቃል ንግግር ካለ ለእያንዳንዱ ቀን አንዳንድ ምስኪን መመገብ ግዴታ ይሆንበታል። በሽታው ጊዜያዊ ከሆነ ይድናል የሚል ተስፋ ካለ ይጠበቃል። ሲድን ቀዷ ያወጣል። ካልሆነ የማይለቅ በሽታ ነው ከተባለ በጤና ባለሙያ ለእያንዳንዱ ቀን አንዳንድ ምስኪን ማብላት ግዴታ ይሆናል። ለ30 ምስኪን 30 ኪሎ መስጠት ይቻላል ወይ? አሁን ማብላት እችላለሁ ወይ? በሽታው የማይለቅ መሆኑ ካልተረጋገጠ አሁን ማብላት አይቻልም። ድኖ ሊጾም ይችላልና አይድንም ከተባለ ነው አሁን ማብላት የሚቻለው። ራሱን ቢያበላ ልጆቹም ወክሏቸው ቢያበሉለት ችግር የለም። ነገር ግን ለ30 ምስኪን 30 ኪሎ ሩዝ ለ30 ምስኪን ማካፈል አይደለም። ሩዙን ጥሬውን መስጠት ከሆነ የፈለጉት 45 ኪሎ አካባቢ ነው የሚሆነው። ይሄን ረመዳኑ ያለቀው በ30 ከሆነ ለ30 ምስኪኖች ማካፈል፣ በ29 ከሆነ ያለቀው ለ29 ምስኪኖች ማካፈል። ቤት ጠርቶ መብላትም ይቻላል። በእያንዳንዱ ቀን አንዳንድ ምስኪን ቤት ጠርቶ ማብላት ይቻላል። 5፣ 6፣ 10 ምስኪንም ማብላት ይቻላል። ጠርቶ ማብላት ይቻላል። ያልበሰለ ጥሬ እህል በሚሰጥበት ጊዜ እንደ ማባያ የሚሆን ነገር እንደ ሱጎ የሚሆን ነገር ጨምሮ መስጠት ተወዳጅ ይሆናል። በሽታው ለጊዜው የማይለቅ ነው ባይባልም በዚሁ መልኩ ሳይድን ከሞተ ቤተሰቦቹ ከፈለጉ ያሉበት ቀኖችን ቆጥረው ቀዷ ያወጡለታል፣ ይጾሙለታል። መጾም ካልፈለጉ ወይም ካልቻሉ ባለበት የጾም ቀዷ ቀን ልክ ምስኪን ያበሉለታል። ሶላቱን ግን አሁኑኑ መስገድ እንዲጀምር ማድረግ ይጠበቅባቸዋል። በአካሉ ባይችል በልቡ መስገድ አለበት።
ለመጠየቅ ጊዜያቸውን፣ ገንዘባቸውን፣ ጉልበታቸውን የሚያጡ ሰዎች አሉ። አላህ ዓፊያ የሰጠው ሰው ይሄን የዓፊያ ጸጋ በማወቅ አላህ ተባረከ ወተዓላ ያዘዘውን ሁሉ በአግባቡ ሊፈጽም ኸይር ስራ ላይ ሊሽቀዳደም ይገባዋል። ብዙ ሰዎች ዓፊያ ላይ ጤንነት ላይ የተሸወዱ ናቸው። በጤንነትና በዓፊያ ጊዜ መስራት ያለባቸውን ያክል አይሰሩም። ሲታመሙ ሲያዙ ነው የሚገባቸው፣ ከእንቅልፋቸው የሚነቁት። አላህ ተባረከ ወተዓላ የሰውን ልጅ መጀመሪያ ሲፈጥረው ضዒፍ ደካማ አድርጎታል። ሕፃን ልጅ ሲወለድ ምንም ማድረግ አይችልም።
ከዛ በኋላ ለተወሰነ ጊዜ የተሟላ አቅምን አላህ ይሰጠዋል። ከተወሰነ ጊዜ በኋላ መልሶ አቅም ያጣል። ይህንንም አላህ ተባረከ ወተዓላ ሱረቱ አሩም ላይ ሲነግረን الله الذي خلقكم من ضعف ثم جعل من بعد ضعف قوة ثم جعل من بعد قوة ضعفا وشيبة يخلق ما يشاء وهو العليم القدير ብላ። የተፈጠርነው ከደካማ የዘር ፈሳሽ ነው። የሰው ልጅ አላህ ተባረከ ወተዓላ ከረጋ ደም ከስጋ ከፈጠረው በኋላ ዱንያ ላይ በሚኖርባቸው ቆይታዎች ሶስት አይነት ሁኔታዎችን ያሳልፋል። ሕፃን ሆኖ ለራሱ ምንም ማድረግ የማይችል፣ ከፍ ብሎ የጥንካሬ ጊዜና መጨረሻ ላይ ተመልሶ የሚያረጅበት፣ ልክ እንደ ሕፃን የሰው እገዛ የሚፈልግበት ሁኔታዎችን ያሳልፋል። የእኛ የምንለው የጥንካሬ የአቅም ጊዜ መሀል ላይ ያለውን የአቅም የጥንካሬ ጊዜ የዓፊያ ጊዜ በአግባቡ መጠቀም ያልቻለ ኋላ ላይ ሲያዝ ይቆጫል፣ ይጸጸታል። በልጅነቱ በከንቱ ባሳለፈው ጊዜም መቆጨቱ አይቀርም። ድሮ በወጣትነታችን በቀራን በሰገደን ኸይር ስራ በሰራን እያሉ የሚቆጩ የሚጸጸቱ ወላጆች ጥቂት አይደሉም። አኼራ ላይ ያለው ጸጸት ደግሞ የከፋ ነው። ዱንያ ላይ መስራት የምንችልበትን አቅም ጤና አላህ ተባረከ ወተዓላ ሰጥቶን ሳለ ሌይል መስገድ እየቻለን አከታትለን መጾም እየቻለን በጉልበታችን ለዲን ለሰው ልጆች የሚጠቅሙ ነገሮችን ማድረግ እየቻለን የዓፊያ የሰላምን ጊዜ አለመጠቀማችን አኼራ ላይ ያስቆጫል። ነቢያችን ሰላቱ ወሰላም ላ ተዙሉ ቀደማ ዓብድን የውመል ቂያመቲ ዕንደ ረቢሂ ሐታ ዩስአለ ዐን ኸምሲን ብለዋል። የትኛውም የሰው ልጅ የአላህ ባሪያ የቅያም ቀን ጌታው ዘንድ በጌታው ፊት ስለ አምስት ነገሮች ተጠይቆ መልስ ሳይሰጥ በፊት አንድ እርምጃ እንኳ መንቀሳቀስ አይችልም ብላ። ከባድ ኬላ ነገ አላህ ዘንድ አኼራ ላይ አባት፣ ወንድም፣ ዘመድ፣ ስልጣን፣ ገንዘብ በማይጠቅምበት ቀን ከባድ ፍተሻና ምርመራ አለ። በዋነኝነት የሰው ልጆች ስለ አምስት ነገሮች ይጠየቃሉ። ከዚህም አንዱ ወጣትነትህን በምን ጨረስከው፣ ዕድሜህን በምን አሳለፍከው ይባላል። እነዚህ የሰላም የጤንነት የአቅም ጊዜዎች ናቸው። ወጣትነትህን በምን አሳለፍከው? አላህ ተባረከ ወተዓላ የሰጠህን መንቀሳቀስ፣ መራመድ፣ መሄድ፣ መምጣት የምችልበትን ዕድሜህን በምን ጨረስከው ይባላል። እያንዳንዱ የሰው ልጅ ሰገድኩበት፣ ኸይር ሰራሁበት ብሎ የሚመለስ አላህ ዘንድ ተባረከ ወተዓላ ሽልማቱ የላቀና የከበረ ነው። በመተኛት በመዝናናት አሳለፍኩት የሚል ደግሞ ቅጣቱ የከፋ ነው። ወጣትነታችንን የጎልማሳነት ዕድሜያችንን በኸይር አላህ በሚወደው ነገር ካሳለፍነው ዕድሜ ከገፋ በኋላ አጅራችን ቀጣይ ይሆናል። ዓፊያ ካጣም በኋላ ኸይር ስራ ያስለመድነውን መስራት እንኳ ባንችል ከዛ በኋላ አጅሩ ይቀጥላል። አንድ ሰው ሲታመም አሊያ ደግሞ መንገድ ሲሄድ አጅሩ ይጻፍለታል ብሏል ነብዩ ሰለላሁ ዐለይሂ ወሰለም። በጉዞ ምክንያት ጾም ባይችል፣ በህመም ምክንያት ጾም ባይችል፣ በጉዞና በህመም ምክንያት ሌላ ጊዜ የሚሰግዳቸው ሱና ሶላቶችን ማከናወን ባይችል አስቀድሞ ይሰራው ስለነበረ ሲታመምና መንገድ ሲሄድ በመቆሙ ምክንያት አጅሩ አይቋረጥም ብላ። ሳይያዝ በፊት ሳይታመም በፊት ኸይር ስራ ያስለመደ ኋላ ላይ ቢያዝ ቢታመም እንኳ አጅሩ አይቋረጥበት። አስቀድሞ ኸይር ስራ ያልለመደ ያልሰራ ኋላ ላይ ሲያዝ የሚያገኘው አጅር አይኖርም። በጸጸት ራሱን ይጎዳል። ከኪሳራዎች ሁሉ የከፋ ኪሳራ ጸጸት፣ ቁጭት፣ የሰላምን የጤንነትን ማድረግ የሚችሉበትን ጊዜ በወንጀል ማሳለፍ ነው። ምንም ሳያደርጉ በዋዛ ለዲን ለዱንያ በማይሆን ነገር ጊዜ ማሳለፍ መሸወድ ነው። በጤንነት ኸይር ስራ ለመስራት መሸወድ ነው። በዓፊያና በጤንነት ጊዜ ሸር የሰሩ ማሳለፍ ደግሞ የከፋው የክሳራ የመሸወድ አይነት ነው።
በልቅና ይሁንብኝ ስለ ጀነት ማንም ሰው አይሰማም ወደ እሷ የገባ ቢሆን እንጂ። ማለትም ወደ እሷ እንዲገባ የሚያደርገውን ስራ ፈጽሞ ሲያበቃ ጀነትን የገባ ቢሆን እንጂ ብሎ ተናገረ። ጅብሪል ያየው ነገር አስገርሞት በጀነት ውስጥ ያለው ምግብ፣ በጀነት ውስጥ ያለው መጠጥ፣ በጀነት ውስጥ ያለው ጸጋ፣ ጀነት ማሸብረቋ፣ በውስጧ ያለው አልባሳት፣ በውስጧ ያለው የተለያዩ መጠቃቀሚያዎች፣ ቁሳቁሶች፣ በውስጧ ያሉ እነዛ እጅጉን የተዋቡ ቃላት የማይገልጻቸው ሑረል አይኖችን ሲመለከት በልቅና ይሁንብኝ ጀነትን ስለ ጀነት አንድ ሰው ሰምቶ ሲያበቃ እንደው እዛ ቢገባ እንጂ ፈጽሞ አያመልጠውም፣ ለሷ ተግቶ ይሰራል የሚል ተስፋ አለኝ ሲል ጅብሪል ተናገረ። ከዛም አላሁ ስብሓነሁ ወተዓላ ጀነትን ነፍሶች በሚጠሏት ነገር ከበባት። ጀነትን በሰላት፣ ጀነትን በሰደቃ፣ ጀነትን አላሁ ስብሓነሁ ወተዓላ በጂሃድ፣ ጀነትን በጥሩ ማዘዝ ከመጥፎ መከልከል፣ ጀነትን ለወላጆች መልካም በመዋል፣ መልካም በመናገር እና በመሳሰሉት አላሁ ስብሓነሁ ወተዓላ ከበባት። ጀነትን አላሁ ስብሓነሁ ወተዓላ በረሃብ፣ በድካም፣ በጥማት ከባባድ ነገሮችን በመቻል በትዕግስት በሰብር አላሁ ስብሓነሁ ወተዓላ ከበባት። ያን ጊዜ ጅብሪል ምን አለ? ወዕዘቲከ ለቀድ ኸሺቱ አላ የድኹለሃ አሐድ፣ በልቅና ይሁንብኝ አሁን ደግሞ ይህን ከተመለከትኩኝ በኋላ አንድም ሰው አይገባትም ስል ሰጋሁኝ አለ። ለምን? የሰው ልጅ ዝንባሌ ወደዛ ነገር ነዋ። እነዚህን ነገሮች አይፈጽምም ብሎ ፈራ። ሰላትን ሰዎች ሊከብዳቸው ነው፣ እውነትን መናገር እንዲህ እንዲህ አይነት ነገሮች እንዳይከብዳቸው ሰጋና ጅብሪል በልቅና ይሁንብኝ ሰዎች አይገባትም ስል ሰጋሁኝ አለ። አላሁ ስብሓነሁ ወተዓላም በቁርአኑ ያ አዩሃ አለዚነ አመኑ እስቢሩ ወሳቢሩ ወራቢጡ፣ እናንተ ምእመናኖች ሆይ ታገሱ፣ ጽኑ፣ ጠንከር በሉ ብሎ አላሁ ስብሓነሁ ወተዓላ ትእዛዙን አስተላለፈ። በትዕግስት አላሁ ስብሓነሁ ወተዓላ ባሮቹን አዘዘ። ወእሙር አህለከ ቢሰላቲ ወስጠቢር ዐለይሃ፣ ቤተሰቦችህን በሰላት እዘዝ በዛ ላይም ታገስ ብሎ አላሁ ስብሓነሁ ወተዓላ መሰል ትእዛዞችን አብዝቶ አላህ አስተላለፈ። ከዛም አላሁ ስብሓነሁ ወተዓላ ጀሃነምን ከፈጠራት በኋላ ጅብሪልን ሄዶ እንዲመለከታት አደረገ። ያኔም ጅብሪል ምን አለ? ወዕዘቲክ በልቅና ይሁንብኝ ላ የስመዑ ቢሃ አሐዱን ፈየድኹሉሃ፣ እንደው አንድም ሰው ስለ እሳት አይሰምቶ እዛ ውስጥ ይገባል ይወድቃል ብዬ አልገምትም፣ ወደዛ የሚያስገባውን ስራ ይፈጽማል ብዬ አልገምትም አለ። ከዛም አላሁ ስብሓነሁ ወተዓላ እሳትን የሰው ልጆች በሚወዷቸው ነገሮች በአጠቃላይ ከበባት፣ ሸፈናት። አላሁ ስብሓነሁ ወተዓላ ነፍስዮቻችን በዝንባሌ ባደረጉበት ነገር ሸፈናት። ጉቦን መብላት፣ ሪባ፣ ወለድን መመገብ፣ ሐራም ነገሮችን መስራት። አላሁ ስብሓነሁ ወተዓላ እርም በሆኑ ነገሮች እሳትን ከበባት። ነገር ግን ነፍስያ የምታዘነብልባቸው ነገሮች ናቸው እነዚህ። ሰዎችን ማማት፣ ወሬን ማመላለስ፣ የሰዎችን ክብር ማግደፍ፣ ዑለማዎችን መሳደብ፣ ማንቋሸሽ፣ የሰዎችን ገንዘብ መብላት፣ መስረቅ። በእነዚህ ነገሮች በአጠቃላይ ጀሃነምን አላሁ ስብሓነሁ ወተዓላ ከበባትና ጅብሪል መልሶ ተመለከታት እሳትን። ያን ጊዜ በእነዚህ ነገሮች ተከባ ሲያያት ጅብሪል ምን አለ? ወዕዘቲከ ለቀድ ኸሺቱ አላ የንጅወ ሚንሃ አሐድ፣ በልቅና ይሁንብኝ ማንም ሰው ከእሳት ይተርፋል ብዬ
ውድና የተከበራችሁ የቻናሌ ተከታታዮች የዛሬው የክፍል 28 ፈተዋ ይሄንን ይመስላል ማለት ነው። በጣም ብዙ እንደተማራችሁበት እንግዲህ አልጠራጠርም። ምክንያቱም በጣም በርካታ ጥያቄዎች ተካተዋል። ሁልጊዜም ወደ እናንተ አስተማሪ የሆኑ ቪዲዮዎችን ሳገኝ ወደ እናንተ ይዤ ብቅ እላለሁኝ። ለዚህ ቻናል ከሆናችሁ አሁንም ቤተሰብ ሁኑ እያልኩኝ በአክብሮት እጠይቃለሁ ማለት ነው። ለሌሎችም share ማድረጋችሁን እንዳትረሱ፣ ለሌሎችም እንዲደርስ ማለት ነው ይሄ ትምህርት ኢንሻአላህ። ይሄ ቻናል የእናንተ ቻናል ነው። እናንተ ደግሞ እንደምታሳድጉት አልጠራጠርም። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።